ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። የጌታ ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር አምላካችን መልካም አምላክ ነው። ጌታ የተመሰገነ ይሁን። ዛሬ ጥቂት ደቂቃ፣ ምናልባት 10 ደቂቃ ልናገር የፈለግኩት ሰሞኑን የተጧጧፈ ነገር አለ፣ በየሚዲያው እመለከታለሁና መዳን በስራ ነው ወይስ በእምነት ነው የሚል ነገር አለና አንዳንዶቹ በጣም እንደገባቸው የመዳን መንገድ ሲናገሩ መዳን በእምነት ብቻ ነው፣ በእምነት ብቻ ነው ይላሉ። አንዳንዶቹ ደግሞ መዳን በእምነትና በስራ ነው ይላሉ ማለት ነው። ግን ስራ የተባለውን ነገር እና እምነት የተባለውን ነገር ደግሞ ሲያብራሩት ብዙ አይታይም ማለት ነው። ሰው በራሱ ይህንና ያንን ባደርግ፣ ይህንና ያንን ባደርግ፣ ምንም እምነትን consider ሳያደርግ ማለት ነው። እምነትን involve ሳያደርግ ይህንን ባደርግ፣ ይህንን ባደርግ፣ መጽሐፍ ቅዱስ ላይ ይህንን ባደርግ፣ ይህንን ባደርግ፣ ይህንን ባደርግ እድናለሁ ብሎ የሚያስብ አለ እና ያንን ወጥሮ የሚያስተምር አለ ማለት ነው። አንዳንዱ እምነት ይላል፣ እምነት ይላል፣ እምነት ብቻ ነው፣ ምንም ስራ የሚባል ነገር አያስፈልግም፣ እምነት ብቻ ይላል። ጥሩ ነበረ። በተለይ እምነት ብቻ የተባለው እንዴት ጥሩ ነበረ፣ እምነት ቢተረጎም ኖሮ ማለት ነው። የትኛውን እምነት ነው እምነት ብቻ እያልን አጥብቀን የምንናገረው ለሚለው በደንብ ማብራሪያ ቢሰጡ እምነት ብቻ የሚሉት እንዴት መልካም ነበረ። ስራ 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 ነው ዋናው፣ ስራ ነው፣ አድርግ አታድርግ ነው ዋናው፣ ሕግ መጠበቅ ነው የሚሉ ደግሞ ምን አይነት ስራ ለሚለው ምንጩ ምን የሆነ ስራ፣ ይሄ ስራ የተባለው ምንጩ ምንድን ነው የሚለው መልስ ቢሰጡ ሁለቱም ጎራዎች አይጣሉም ነበረ። እና እኔ የምለው መጽሐፍ ቅዱስ የሚያስተምረን ሰው በእምነት እንደሚጸድቅ ነው። በስራ እንዳይደለ፣ በስራ እንደማይጸድቅ፣ በእምነት እንደሚጸድቅ የእግዚአብሔር ቃል ይናገራል ማለት ነው። ግን ይሄ እምነት ሰው ዝም ብሎ እምነት እምነት የሚለው ባዶ እምነት፣ ምንም ነገር ፍሬ የሌለውን፣ ለእግዚአብሔር እንድንገዛ አድርጎ የማያኖርን አይነቱን ነገር እምነት እምነት ካልን ይሄ በጣም አደገኛ ነገር ነው ማለት ነው። ስለዚህ ስለ እምነት መማር አለብን። Purposely የዕብራውያን ጸሐፊ ምዕራፍ 11 ላይ ስለ እምነት ተናግሯል። እምነት ምንድን ነው ለሚለው ነገር ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሏል። እምነት የሚባለው ነገር ወይም ደግሞ እነዚህ የእምነት ሰዎች በመጽሐፍ ቅዱስ በዚህ በዕብራውያን 11 ላይ የተጠቀሱት ሁሉ ስለ ሕይወታቸው የተመሰከረላቸው ከእምነታቸው ጋር ተያይዞ ነው። ከእምነታቸው ጋር ተያይዞ ነው። ለምሳሌ ሄኖክን ብንወስድ ሄኖክ በእምነት እግዚአብሔርን ደስ ያሰኘ ሰው ነው። ግን ይሄ እምነት ምን አይነት እምነት ነው ብለን ስንል የሆነ ባዶ ነገር ሳይሆን አካሄዱን ከእግዚአብሔር ጋር እንዲያደርግ ያደረገ እምነት ነው ማለት ነው። ስለዚህ እምነት እምነት ስንል ከፍሬው፣ ከመታዘዝ፣ ለእግዚአብሔር ከመገዛት የተለየ ከሆነ እሱ እምነት ሊሆን አይችልም። ወይም እምነት ካልነው ደግሞ ሙት እምነት ወይም ባዶ እምነት፣ የማያድን እምነት ማለት እንችላለን። ይህንን ሐዋርያው ያዕቆብ ይሄ ስለ እምነት ያለውን መረዳት አስቀምጦልናል ማለት ነው። እግዚአብሔር ያስረዳውን ያሳየውን አስቀምጦልናል ማለት ነው። እና ስለዚህ ልክ ይሄ ከነፍስ የተለየ ስጋ ሙት እንደሆነውም ሁሉ ይላል ከስራ የተለየ እምነት እንዲሁ ሙት ነው። ያዕቆብ ነው በመልእክቱ የሚናገረው። ስለዚህ እንዲህ አይነቱ እምነት ሊያድን ይችላልን ሲል አያድንም ማለቱ ነው። ስለዚህ የቱን እምነት ነው እምነት እምነት የምንለው ለሚለው መልስ መስጠት መቻል አለብን። የእምነት ተሟጋቾች ማለት ነው።
ስለ እምነት የምንሟገት ሰዎች መልስ መስጠት አለብን ማለት ነው። እምነት ተስፋ፣ እንግዲህ እምነት ሲባል የሆነ ተስፋ የሚደረግበት ነገር፣ በእግዚአብሔር ቃል የተነገረ ነገር ስላለ ነው እምነት ያስፈልገው ማለት ነው። ያልተጨበጠ ገና ወደፊት የምንይዘው፣ ምክንያቱም ማንም ተስፋ የሚደረግበቱ ነገር የሚታይ የታየ ወይም የተጨበጠ የተቀበልነው አይነት ቢሆን ኖሮ ምን ተስፋ ይደረግበታል? ተስፋ መሆኑ ይቀር ነበረ ማለት ነው። ስለዚህ አሁን በተስፋ ድነናል። የእኛ መዳን ጉዳይ እኮ እቺ እዚህ በምድር ላይ ያለችዋ ብቻ አይደለችም። በምድር ላይ ያለው የዘላለም ሕይወት ቅምሻ ነው ማለት እችላለሁ። ቅምሻ እንደውም አይነጻጸርም፣ ወደፊት ሊመጣ ካለው ጋር የሚነጻጸርም አይደለም። ግን እዚህ ምድር ላይ ካለ የተለመደው የመደበኛው ዜጋ ነዋሪ ኑሮ ጋር ሲነጻጸር የተለየ ነው። የተለየበትም ልዩ የሆነበትም ምክንያት በዚሁ በወንጌል ምክንያት ነው፣ በጌታ ኢየሱስ ክርስቶስ ምክንያት ነው ማለት ነው። ስለዚህ ከዚህ አንጻር ማየት እንችላለን ማለት ነው። እና ስለ ዘላለም ሕይወት ስናስብ ደግሞ የሆነ እንደው ቅምሻ አይነት ነገር ብለን ብንወስድ ነው የሚሻለው። ወደፊት ያለው ነገር ከአእምሮ ዓይን ያላየው ጆሮ ያልሰማው ተብሎ የተጻፈለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ እምነት ተስፋ የምናደርግበትን ነገር የሚያስረግጥ ከሆነ፣ የሚያስረዳ፣ ያላየነውን የሚያስረዳ ከሆነ ተጨባጭ አድርጎ ያሳየናል ማለት ነው። የተረጋገጠ ነው ማለት ነው። ስለዚህ የተረጋገጠ አድርጎ ካሳየን ይሄ ወንጌል የሚነግረንን የህይወት ተስፋ ማለት ነው። እና ደግሞ ወደ ያንን የህይወት ተስፋ ደግሞ achieve ወይም ደግሞ የምንደርስበትን መንገድ ሂደቱን ሁሉ ወንጌል ከነገረን፣ ከማስረገጡ የተነሳ፣ እምነታችን ይህንን ተስፋ ከማስረገጡ የተነሳ ሂደቱን ሁሉ አሜን ብለን ተቀብለን በደስታ ተስፋችንን እያሰብን፣ የሚፈጸመውን ተስፋ እያሰብን አሜን ብለን ተቀብለን ሂደቱን ሁሉ እንደ እግዚአብሔር ሐሳብና ፈቃድ እንወጣለን እንገባለን ማለት ነው። ትክክለኛ እምነት ሲኖረን ማለት ነው። ይሄ ምንም ፍሬ የሌለው እምነት ይዘን፣ ይሄ ከእምነት የሚነሳ መታዘዝን ለእግዚአብሔር ያላመጣ እምነት ይዘን እንደ እግዚአብሔር ሐሳብና ፈቃድ ሳንኖር፣ አይ እንደ እግዚአብሔር ሐሳብና ፈቃድ ባንኖርም መዳን በእምነት ነው የምንለው ነገር ራሳችንን የምናታልልበት የሰይጣን ምክር ነው። የሰይጣን ምክር ነው። እስካለን ድረስ ማለቴ ነው። ሰው ጌታን ተቀብሎ አስረግጦለት ይሄ እምነት ተጨባጭ መሆኑን ተስፋውን አስረግጦለት ጌታን ከተቀበለ በኋላ ቢሞት ወደ ጌታው እንደሚሄድ እናውቃለን። አልሞተማ እዚሁ ነዋ የሚኖረው። እዚህ የሚኖር ከሆነ ደግሞ ማመኑን የሚያመለክት ኑሮ መኖር መቻል አለበት ማለት ነው። ከዚህ ውጪ አይ መዳን በእምነት ብቻ ነው ብለን ይሄ የሚታይ ነገር ምስክር የሌለው እምነት፣ ማስመስከሪያ የሌለው እምነት ይዘን በስራ አይደለም በእምነት ብቻ ነው ምናምን እያልን እንትን የምንላቸው ነገሮች አያዋጡንም ለማለት ፈልጌ ነው። መጽሐፍ ቅዱስን እንደሚገባ ስናነብ ስናጠና ይህንን ነው የምናየው። እና ጌታ ይርዳን። መጽሐፍትን በጥንቃቄ እናንብብ።